እግዚአብሔር ቅድመ ዓለም እንደ ዛሬው በአንድነቱ በሦስትነቱ ሲሰለስ ሲቀደስ ይኖር ነበረ። ቅድመ ዓለም ፍጥረት ሳይኖር ማን ያመሰግኑ ነበር ቢሉ ምስጋና የባሕርዩ ስለሆነ፣ አንድም ዛሬ የሚመሰገን አካሉ ቅድመ ዓለም የነበረ ስለሆነ። እምቅድመ ይፍጥር መላእክተ ለቅዳሴ አኮ ዘተጸርሐ ስብሐቲሁ አላ ስብሐተ አብ ወወልድ ወመንፈስ ቅዱስ ምሉእ ውእቱ እንዲል። ከዚህ በኋላ ክብሩ በባሕርዩ እንደቀረ አውቆ ይህን ዓለም ልፍጠር ብሎ አሰበ። አስቦም አልቀረ ፈጠረ። ሰውና መላእክትን ስሙን ለመቀደስ ክብሩን ለመውረስ የቀረውን ፍጥረት ለአንክሮ ለተዘክሮ ለምግበ ሥጋ ፈጠረ። ወኩሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተገብሮ እንዲል። ጌታ ከእሑድ እስከ ቅዳሜ የፈጠረው ፍጥረት እያንዳንዱ ቢቆጠር ፍጡር ተናግሮ ባልፈጸመው ነበር። ነገር ግን እየወገን እየወገኑ ብዙውን አንድ ብዙውን አንድ እያሉ ቢቆጥሩ ከእሑድ እስከ ዓርብ የተፈጠረው ፍጥረት 22 ነው። 22ኛው አዳም ነው። ጌታ አዳምና ሔዋንን በነፍስ በሥጋ ሕያዋን አድርጎ በመንፈስ ቅዱስ አክብሮ በገነት አኖራቸው። አዳምም 7 ዓመት ከ3 ወር ከ17 ቀን በገነት ሕጉን ጠብቆ በሕጉ ጸንቶ ኖረ። ከዚህ በኋላ ግን ምክረ ከይሲን ሰምቶ አምላክነትን ሽቶ ዕፀ በለስን በልቶ ከፈጣሪው ጋር ተጣልቶ ከገነት ወጣ። ጌታም በሞተ ሥጋ ላይ ሞተ ነፍስን፣ በርደተ መቃብር ላይ ርደተ ገሃነምን ፈረደበትም። ከዚህ በኋላ አዳም በፈታይነቱ አንጻር መሐሪነቱ እንዳለ አውቆ ንስሐ ገባ። ንስሐ ቢገባ በሐሙስ ዕለት ወመንፈቃ ዕለት እትወለድ እምወለተ ወለትከ ወእኅድግ ውስተ መርብከ ወእትቤዘወከ በመስቀልየ ወሞትየ ብሎ ተስፋውን ነገረው። አዳምም ይህንን ተስፋውን ሰምቶ ለልጆቹ ነገራቸው። ልጆቹም ይህንን ይዘው እኩሉ በፀሐይ፣ እኩሉ በጨረቃ፣ እኩሉ በከዋክብት ሲቆጥሩ ኖሩ። ነቢያትም ከዚህ አያይዘው ትንቢት ሲናገሩ ሱባኤ ሲቆጥሩ እስከ ዘመነ ሥጋዌ ደረሱ። ቁጥር የተጀመረበት ምክንያት ይህ ነው። ከዚህ በኋላ የነገሩትን የማይረሳ የለመኑት የማይነሳ ጌታ ቅድመ ዓለም በልብ የመከረውን ድኅረ ዓለም በነቢያት ያናገረውን ለመፈጸም ሰው ሆነ። ሰው ሆኖ ሕግ ጠባያዊ ሕግ መጽሐፋዊ ሲፈጽም አደገ። ሕግ ጠባያዊ በየጥቂቱ ማደግ ነው። አምላክ ነኝና ዕለቱን ልደግ አለማለት፣ ልህቀ በበሕግ እንዘ ይትኤዘዝ ለአዝማዲሁ ወይእቲ እሙ እንዲል ወለይእቲ እሙም ይላል። ሕግ መጽሐፋዊ ሕገ ኦሪትን መፈጸም ነው። እግዚአ ለኦሪት ገብረ በሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ኦሪት ወገብረ በሕገ ኦሪት እንዲል። ሕገ ኦሪት ቅሉ እንደምን ነው ቢሉ በ8 ቀን ቤተ ግዝረት መግባት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ወደ ቤተ እግዚአብሔር መግባት፣ በዓመት ሦስት ጊዜ ለገቢረ በዓል ወደ ኢየሩሳሌም መውጣት ነው። ሰለስተ ጊዜያተ ለለ ዓመት ያስተርኢ ተባዕትከ ዘሰ የዐርገ ለበዓል ርጉም ውእቱ እንድትል ኦሪት። በቀሩት ሌዋውያን ግን ከ20 ዓመት በፊት እንዳይወጡ ሥርዓት ተሰርቶባቸዋል። ጌታ ግን በ12 ዓመቱ ወጥቷል። መውጣቱም ለማስተማር ነው እንጂ ለሌላ አይደለም። እንዲህ አድርጎ 30 ዓመት ሲሆነው በእደ ዮሐንስ በማየ ዮርዳኖስ ተጠምቆ የባሕርይ ልጅነቱን ከአብ ከመንፈስ ቅዱስ አስመስክሮ ገዳም ሄደ። ገዳም ሄዶ 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙ ሲፈጸም ሰይጣን በሦስት ነገር ተፈታተነው። በስስት፣ በትዕቢት፣ በፍቅረ ነዋይ። በስስት ቢመጣበት በትዕግስት፣ በትዕቢት ቢመጣበት በትሕትና፣ በፍቅረ ነዋይ ቢመጣበት በጸሊአ ነዋይ ድል ነስቶታል። ሦስቱ አርእስተ ኃጣውእ የሚባሉ እነዚህ ናቸው። ዛሬም ሰው በእነዚህ ድል ከነሳው የቀሩት ኃጣውእ ድል አይነሱትም። ከዚህ በኋላ ምድረ እስራኤል ገብቶ ትምህርት ታምራት ጀመረ። የቃሉን ትምህርት ሰምተው የእጁን ታምራት አይተው ከብዙ መንደር ከ10 አህጉር ተውጣጥተው የአምስት ገበያ ያክል ሰዎች ተከተሉት። ከእነዚህ አስቀድሞ ወኀረየ 12 ሐዋርያት ይላል። ወኀረየ እምሰብአ ዚአሁ ሐዋርያት ይላል። 12ቱን ሐዋርያት። ቀጥሎ ወኀረየ ካልአነ ሰብአ ይላል በአሐዙ። 72ቱን አርድእት። ቀጥሎ 36ቱን ቅዱሳት አንስት መረጠ። 120 ቤተሰብ የሚባሉ እነዚህ ናቸው። በእነዚህ ትምህርት አይከፈልባቸውም። ከዋለበት ይውላሉ፣ ካደረበት ያድራሉና።
የቀሩት ግን ቀን ሲማሩ እየዋሉ ማታ ምሴት ይከለክላቸዋል። በ12ቱ ነገደ እስራኤል በየዕጣቸው እየገባ ወር ወር ያስተምራቸው ነበር። ከዚህ በኋላ ትምህርት በእውነት ሲረዳቸው አይቶ ለመድኃኒተ ዓለም በማእከለ ምድር በቀራንዮ ተሰቀለ። ወገብረ መድኃኒተ በማእከለ ምድር ኢይደልዎ ለነቢይ መዊት በአፍአ ዘእንበለ በኢየሩሳሌም እንዲል ተሰቅሎም በሞቱ ዓለሙን አድኖ 3 መዓልት 3 ሌሊት በከርሰ መቃብር አድሮ ተነሳ። በሰኑይ ዕለት ይቀሥፈነ ወበሠሉስ መዋዕል ይሴርየነ ወያሐይወነ ወአመ ሣልስት ዕለት ሶጣ ለነፍሱ ወአመ ሣልስት ዕለት እትነሣእ እንዲል። ከዚህ በኋላ ተነስቶ 40 ቀን ለሐዋርያት መጽሐፈ ኪዳንን አስተማራቸው። ጉባኤ ሰርቶ ያስተማራቸው ግን 3 ቀን ነው። የትንሣኤ፣ የአግብኦተ ግብር፣ የጥብርያዶስ። ወዝንቱ ሣልሱ እንዘ ያስተርእዮሙ እግዚእ ኢየሱስ ተንሢኦ እምነ ምውታን ለአርዳኢሁ እንዲል። ነገር ግን ለአንዱም ለሁለቱም ባለሟሎቹ ሳይገለጽላቸው ውሎ አድሮ አያውቅም። በበዛው መናገር ነው እንጂ። ከዚህ በኋላ 40ው ቀን ሲፈጸም አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም ብሎ ትእዛዙን ነግሯቸው፣ ትእዛዙን አዟቸው፣ ተስፋውን ነግሯቸው አረገ። ባረገ በ10ኛው በተነሳ በ50ኛው ቀን መንፈስ ቅዱስን ሰደደላቸው። እስከዛ ወደ የት ኑሮ ቢሉ በ10ኛው ማዕረግ የገባን እኛ ነበርና ወደ ጥንት ቦታችን እንደመለሰን ለማጠየቅ። አንድም በዘጠኙ ከተማ ሥጋዌውን ያላወቁ መላእክት ነበሩና እነዛ ሲያስተምራቸው ነው። ይህማ ፈጣሪ ፍጡር ይመስል አንዱን ስራ ሲሰራ አንዱ ስራ ይቀርበታልን? ከዚያስ ቢያስተምራቸው ወደዚህ ቢሰድላቸው ብሎ ሐተታ ከቀደመው ይገባል። አንድም እኔ ሰባቱን ቃላት ሰባቱን ዕለታት ጠብቄ መንፈስ ቅዱስን ሰጠኋችሁ፣ እናንተም ሰባቱን እናንተም እኔ 10ሩን ቃላት 10ሩን ዕለታት ጠብቄ መንፈስ ቅዱስን ሰደድኩላችሁ፣ እናንተም 10ሩን ቃላት 10ሩን ሕዋሳት ብትጠብቁ መንፈስ ቅዱስን ታገኛላችሁ ሲል ነው። ሐዋርያትም መንፈስ ቅዱስን ተቀብለው አንድ ቋንቋ ያውቁ የነበረ 71 ቋንቋ ተጨመረላቸው። ከብሌት ታደሱ፣ ፍሩሃን የነበሩ ትጉሃን ሆኑ። ከብሌት ታደሱ፣ በእውቀት ጎለመሱ። ከዚህ በኋላ መዲናቸው ኢየሩሳሌምን ዓመት በኅብረት አስተማሩ። ወነበሩ ዓመተ ፍጽምተ በኢየሩሳሌም እንዲል። ከዚህ በኋላ ሁሮ ማሩ ያላቸውን ያውቃሉና ለስብከተ ወንጌል ሲፋጠኑ ይህንን ባሕረ ሐሳብ ሳያስተምሩት ቀርተዋል። አንድም ዲሜጥሮስ እንደሚነሳ አውቀው እርሱ ያስተምረዋል ብለው ሳያስተምሩት ቀርተዋል። ከሐዋርያት ቀጥለው የተነሱ ምዕመናን አብይ ጾምን ጥር 12 ጀምረው በየካቲት 1 21 ቀን እየፈጸሙ በዓል ሳይሉ ከጾም ላይ ያርፉ ነበር። ሰሙነ ሕማማትንም መጋቢት 22 ጀምረው በ27 እየፈጸሙ በ29 ትንሣኤን ሰኞም ማክሰኞም ቢውል ያከብሩ ነበር። ይህ ሥርዓት ሲያዝ ከዲሜጥሮስ ደረሰ። ይህም ዲሜጥሮስ ጌታ ባረገ በ180 ዓመት በእስክንድርያ ሊቀ ጳጳስ ሆኖ ተሾመ። በተሾመ በ27 ዓመቱ ይህ ባሕረ ሐሳብ ተገለጸለት። እርሱም ለአራቱ ሊቃነ ጳጳሳት፣ ለሦስቱ ሊቃነ ጳጳሳት፣ አራተኛ ለኢየሩሳሌሙ ኤጲስቆጶስ ጽፎ ሰደደላቸው። እነሱም ሐዋርያት በዲድስቅልያ ካስተማሩት ጋር አንድ ሆኖ ቢያገኙት አስተምረውታል። ሐዋርያት በዲድስቅልያ ምን ብለው አስተምረው ነበር ቢሉ፣ ወይኩን ትንሣኤ ዘእንበለ በዕለተ እሑድ ብለው አስተምረው ነበር። ሰለስቱ ምዕትም ጉባኤ ሰርተው አስተምረውታል። ወአስተላጸቅዋ ለጾመ 40 ቅድስት ምስለ ሰሙነ ሕማማት ወሠርዑ አበቅቴ ወሐሳብ ውስተ ኩሎን አብያተ ክርስቲያናት እንዲል። ከዚህ በኋላ ቁጥርም ቢፋለስ የእስክንድርያው እስክንድርያው ሊቀ ጳጳስ ይመስክር ብለዋል። ወአዘዙ ኩሉ ዘስሕተ አበቅቴ ወሐሳብ ይትመራህ በሊቀ ጳጳሳት ዘእስክንድርያ እንዲልም ይህንን ባሕረ ሐሳብ ሁሉ ሊማረው ይገባል። ባሕረ ሐሳብን የማያውቅ ካህን በደረቅ ወንዝ ይመሰላል። ደረቅ ወንዝ ነጋዴያን አልፈው ሲሄዱ ጫፉ ረዝሞ ቅጠሉ ለምልሞ ባዩ ጊዜ ውሃ ያለው መስሏቸው ከጥላው አርፈን ጥሬ ቆርጥመን ውሃ ጠጥተን እንነሳለን ብለው ይሄዳሉ። ውሃ ባጡበት ጊዜ አዝነው ተክዘው ይመለሳሉ። ምእመናንም ካህኑን አምሞ ጠምጥሞ መነሳንስ ይዞ ሰናፊሉን አንስቶ ልብሱን አንስቶ ባዩ ጊዜ ይህስ በዓላትን አጽዋማትን አውጥቶ ይነግረናል ብለው ይሄዳሉ። ፍሬ ነገር ሲያጡበት አዝነው ተሰቅቀው ይመለሳሉና። ካህን ዘኢተምህረ መጽሐፈ ባሕረ ሐሳብ ይመስል ከመ ፈለግ ዘአልቦ ማይ ወከመ ሀገር ዘአልቦ ጥቅም እንዲልም ትውልዱንም ከዚህ ይናገሩታል። አርማስቆስ፣ ደማስቆስ የሚባሉ ሁለት ወንድማማቾች ነበሩ። ልጆቻቸው ዲሜጥሮስ፣ ልዕልተ ወይን ይባላሉ። አርማስቆስ የዲሜጥሮስ አባት ነው። ደማስቆስ የልዕልተ ወይን አባት ነው። ከዚህ በኋላ አስቀድሞ የልዕልተ ወይን አባት ሞተ። ልዕልተ ወይን ከአጎቷ ቤት ከዲሜጥሮስ ጋር አደገች። የልዕልተ ወይን አባት ሲሞት ልጄን ከ15 ዓመት በታች አታጋቧት፣ ከ15 ዓመት በላይ አታሳልፏት፣ ለአሕዛብ አትዳሯት ብሎ ተናዞ አረፈ። በዛን ዘመን አሕዛብ የበዙበት ምዕመናን ያነሱበት ዘመን ነበርና ለእሷ የሚሆን ደግ ሰው አጡ። ሕንፃ ሃይማኖት ከሚፈርስ ሕንፃ ሥጋ ይፍረስ ብለው ለአጎቷ ልጅ ለዲሜጥሮስ አጋቧትም። እነሱም ሥርዓተ መርዓዊ ወመርዓት ያድርሱ ብለው ከጫጉላ አግብተው መጋረጃ ጥለውባቸው ሄዱ። እሷም ወንድሜ እኔን ንቀህ ነው ወይስ ተዘምዶውን አለችው። እሱም እኔስ አንቺንም ተዘምዶውን ንቄ አይደለም፣ የአባትና የእናትን ፈቃድ እፈጽማለሁ ብዬ ነው እንጂ አላትም። ንጽሕናውን ከወደድሽው አብረን አንኖርምን? ተለያይተን የኖርን እንደሆነ እኔንም ለሌላ አንቺንም ለሌላ ይድሩናል፣ ያጋቡናል። በአንድ ብንኖር ግን እግዚአብሔር ልጅ ባይሰጣቸው መክነው ነው ይሉናል እንጂ በዚህ የሚጠረጥረን የለም አላት። ይሁን አለችው። ከዚህ በኋላ በአንድ አልጋ እየተኙ፣ አንድ ምንጣፍ እያነጠፉ፣ አንድ ልብስ እየለበሱ 48 ዘመን በንጽሕና ኑረዋል። ይኸውም ሊታወቅ መልአኩ ቅዱስ ሚካኤል መጥቶ ቀኝ ክንፉን ለእርሱ ግራ ክንፉን ለእርሱ አልብሷቸው ጠዋት በአምሳለ ርግብ ወጥቶ በመስኮት ወጥቶ ሲሄድ ይታይ ነበር። ይህም ዲሜጥሮስ ድኮ ታጥቆ ተክል አጽድቆ ሞፈር አርኮ ይኖር ነበር። ከዕለታት በአንድ ቀን ከተክል ቦታ ቢገባ ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ አገኘ። ይህስ ለሊቀ ጳጳሱ ይገባል ብሎ አሰበ። አስቦም አልቀረ፣ ወስዶ ለሚስቱ ሰጣት። ይህማ ለሊቀ ጳጳስ ነው እንጂ መች ለእኛ ይገባናል ብላ በንጹሕ ሙዳይ አድርጋ ወስደህ ሰጥተህ በረከት እንቀበልበት አለችው። በዛን ዘመን የነበረ ሊቀ ጳጳስ ዮልዮስ ወይም ዮልያኖስ ይባል ነበር። አርጅቶ ነበርና ሕዝቡ አባታችን አንተ አርጅተሃል፣ ወደማያልፈው ወደ ደገኛው ዓለም ልትሄድ ነው፣ ከአንተ ቀጥሎ የሚሾመውን ንገረን አሉትም። ከእኔ በኋላ የሚሾመው እንድናውቅ ሱባኤ እንግባ አላቸው። ሱባኤ ተያይዘው ገቡ። ለእሱ ዕለቱ ተገልጾለታል። እነሱ ሱባኤውን ሲጨርሱ አገኛችሁን አላቸው። እኛስ አላገኘንም አሉት። እኔ አግኝቻለሁ። ከእኔ ቀጥሎ የሚሾመው ያለ ጊዜው ስንዴ ዛላ የወይን ዘለላ ይዞ የሚመጣ ነው አላቸው። ወዲያው ዲሜጥሮስ መጥቶ ከበር ቆመ። ንገሩልኝ አለ። ነገሩለት። ግባ በሉት አለ። ገባ። ከእኔ በኋላ የሚሾመው ይህ ነው፣ ይቀመጥ በወንበሬ ይናገር በከንፈሬ ብሎ ሹሞላቸው በሦስተኛው ቀን አርፏል። ከዚህ በኋላ ወቀበርዎ በዝማሬ ወማሕሌት ይላል። እሱን ከቀበሩ በኋላ መንበርም ወንበር ያለ ሹም አያድርምና አባታችን የሰጠን አንተ ነህና ተሾምልን አሉት። እርሱም ጻድቁ በተቀመጠበት ወንበር እኔ ኃጥኡ፣ ምሁሩ በተቀመጠበት እኔ ጨዋው፣ ድንግሉ በተቀመጠበት እኔ ሕጋዊው አይሆንልኝም፣ አይቻልም አላቸው። ከዚህ በኋላ አኀዝዎ በኩርህ ይላል፣ ግድ ብለው ሹመውታል። እሱም ለመንበረ ማርቆስ 11ኛ ተራ ነው። በተሾመ ጊዜ የሕዝቡ ኃጢአት ተገልጾላቸው አንተ በቅተሃል ቁረብ፣ አንተ አልበቃህም ተመለስ እያለ ይከለክላቸው ጀመረ። ሕዝቡም ዛሬስ በማይገባው ወንበር ተቀምጦ እኛን እንደዚህ ይለናልን ብለው አሙት፣ ይጠሉታል። ከዕለታት በአንድ ቀን የሚሽሩበት ምክንያት ፈልገው ቀድሞ አባታችን ዮልያኖስ አንቀጸ ብፁዓንን አንቀጸ አባግን ተርጉሞ ይነግረን ነበር፣ አንተም ተርጉመህ ንገረን አሉት። ያልተማረ ጨዋ ነው፣ በዚህ ምክንያት እንሽረዋለን ብለው ነው። ለጊዜው ሙሴ በአካለ ነፍስ መጥቶ በእሱ ተገብቶ ተርጉሞ ነግሯቸዋል። ፍጻሜው ግን ብሉይ ሐዲስ ተገልጾለታል። ከዚህ በኋላ መልአኩ መጥቶ ኢትፍቅድ አድኅኖ ርእስከ አላ ክሥት ክብረከ ዘሀሎ ማእከሌከ ወማእከለ ብእሲትከ ከመ ኢይትሐጐሉ ሕዝብ በእንቲአከ። ሕዝቡ አንተን እያሙ እንዳይጎዱ ክብርህን ግለጽላቸው አለው። እኔ በማስተዳደረው ሀገረ ስብከት ያላችሁ ምዕመናን አንዳንድ ሸክም እንጨት እየያዛችሁ ተሰብሰቡ ብሎ አዋጅ ነገረ። አንድ አንድ ሸክም እየያዙ ተሰበሰቡ። ያንን ደመራ አስደምሮ ልብሰ ተክህኖ ለብሶ ቅዳሴ ገባ። ቅዳሴውን ሲጨርስ ከእሳቱ ላይ ቅዳሴውን ሲጨርስ ልብሰ ተክህኖ እንደለበሰ ማዕጠንተ ወርቁን ይዞ እየወጣ እየገባ ያጥን ጀመር። አንድም ከደመራው ላይ ቆሞ በእሳት አቃጥሉት አላቸው። በምን ምክንያት እንሻረው እያልን ከእሳት ገብቶ ይሞታልን አሉ። ነገር ግን ነበልባሉ በርዶ ፍሙ መርቶ ከፍሙ ላይ ቆሞ ሲጸልይ አዩት። አልሞተምሳ አለሳ አሉ። አሁንም አላመናችሁብኝምን ብሎ ሚስቱ ከምቋመ አንስት ነበረችና አስጠርቶ ንዒ ስፍሒ አስፋኪ፣ ነይ ልብስሽን ዘርጊ አላት። ነጭ ሐር ለብሳ ነበርና ፍሙን በእጁ የታፈነ ከልብሷ ላይ አድርጎ እየዞርሽ ለሕዝቡ አሳያቸው አላት። እሷም ከተጋባን 48 ዓመት ሆኖናል፣ በልማደ ብእሲ ወብእሲት አንተዋወቅም፣ የንጽሕናችን ምስክር ይህ ነው፣ በከንቱ አትሙን ብላ ለሕዝቡ እያዞረች አሳይታቸዋለች። ከልብሷ አንድ ዝሃስ እንኳ አልቀነበረም። ከዚህ በኋላ ሕዝቡ ኦ አቡነ ኅድግ ለነ፣ አባታችን ሆይ ይቅር በለን አሉ። እሱም ይፍታሕ ይኅድግ ያንጽሕ ወይቀድስ ወያስተስሪ ብሎ ናዟቸዋል። ኑዛዜ ያን ጊዜ ተጀምሯል። እስከዚህ ድረስ መቅድም ነው። እሱም ጸሎቱ ቀን ሰባት ሰባት ሱባኤ ሌሊት 23 ሱባኤ እየሰገደ ይጸልይ ነበር። ስለምን የቀኑን አሳንሶ የሌሊቱን አበዛ ቢሉ ቀን ሲፈርድ ሲተች፣ የተጣላ ሲያስታርቅ፣ የተቀማ ሲያስመልስ፣ የተበደለ ሲያስክስ፣ የታመመ ሲጠይቅ፣ የሞተ ሲቀብር ይውላል። ሌሊት ግን ሁሉ የለምና ስለዚህ የቀኑን አሳነሰ፣ የሌሊቱን አበዛ። አጽዋማት በዓላት እንደ ዛሬው አልተወሰኑም ነበረ። ነነዌ አብይ ጾም፣ ጾመ ሐዋርያት ከሰኞ፣ ደብረ ዘይት ሆሳዕና፣ ትንሣኤ ጰራቅሊጦስ ከእሑድ፣ ስቅለት ከዓርብ፣ ዕርገት ከሐሙስ፣ ጾመ ድኅነትና ርክበ ካህናትና ጾመ ድኅነት ከረቡዕ ባልወጡ በወደድኩ ነበር እያለ ይመኝ ነበር። ከዚህ በኋላ መልአኩ መጥቶ ነገር በተምኔት ይፈጸማልን? ሱባኤውን ገድፈህ የተረፈውን ያዝ አለው። የቀኑ ሰባት ሰባት ሱባኤ ሰባቱን ቢገጥሙት 49 ይሆናል። 30ውን ገድፎ 19 ይተርፋል። ይህንን መጥቅዕ በለው ብሎታል። የሌሊቱ 23 ሱባኤ ቢገጥሙት 161 ይሆናል። 161ዱን በአምስት 30 ገድፎ 11 ይተርፋል። ይህንን አበቅቴ በለው ብሎታል።
19 መጥቅና 11 አበቅቴ 30 ይሆናል። መጥቅ ቢበዛ አበቅቴ ቢያንስ፣ አበቅቴ ቢበዛ መጥቅ ቢያንስ ከ30 አይወጡም፣ ከ30 አይወርዱም። መጥቅ ወአበቅቴ እመ ይበዝኁ ኢየዐርጉ እም30 ወእመ ይውኅዱ ኢይወርዱ እም30 ወትረ ይከውኑ 30 እንዲልም። ያን ጊዜ ወንጌላዊ ዮሐንስ ነው። ማክሰኞ ብቶ ነበር። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ረቡዕ 16፣ ዓርብ 10፣ ሐሙስ 17፣ ዓርብ 18፣ ቅዳሜ 19። 19 እና የእሑድ ተውሳክ የቅዳሜ ተውሳክ 8 ነው። 19ና 8 27 ይሆናል። ዲሜጥሮስ መጀመሪያ ያወጣው መባጃ ሐመር 27 ነው። 27 ነው። ዓለም ከተፈጠረ ጀምሮ ዘመን ቢቆጠር በፀሐይ 7518 ዓመት ይሆናል። በጨረቃ 7748 ዓመት ከ9 ወር ከ12 ቀን ይሆናል። ለእነዚህም መስፈሪያ መቁጠሪያ ሰባት አዕዋዳት አሏቸው። ምንና ምን ናቸው ቢሉ አውደ ዕለት፣ አውደ ወርህ፣ አውደ ጨረቃ፣ አውደ ዓመት፣ አውደ ዐቢይ ቀመር፣ አውደ ማእከላዊ ቀመር፣ አውደ ንዑስ ቀመር ናቸው። አውደ ዕለት ከእሑድ እስከ ቅዳሜ ያሉ ሰባቱ ዕለታት ናቸው። አውደ ወርህን ለማስገኘት በሰባት በሰባት ሲመላለሱ ይኖራሉ። አውደ ወርህ በጨረቃ አንድ ጊዜ 29፣ አንድ ጊዜ 30፣ በፀሐይ ሁልጊዜ 30 30 ነው። ዓመታትን ለማስገኘት በ30 ሲመላለሱ ይኖራሉ። አውደ ጨረቃ 354 ቀን ይሆናል። አውደ ዓመት 365 ቀን 66ም ይሆናል በዘመነ ዮሐንስ። አውደ ዐቢይ ቀመር መደቡ 14 ቁጥሩ 532 ነው። በዚህ ዕለት ወንጌላዊ አበቅቴ ይገናኙበታል። አውደ ማእከላዊ ቀመር መደቡ 7 ቁጥሩ 76 ነው። በዚህ ዕለት ወንጌላዊ ይገናኙበታል። አውደ ንዑስ ቀመር መደቡ 4 ቁጥሩ 19 ነው። በዚህ ጨረቃና ፀሐይ ጎዳናቸውን ፈጽመው በተፈጠሩበት ኆኅት ተራክቦ ያደርጋሉ። ዘንድሮ የ2018ን ዓመተ ምሕረት አጽዋማትና በዓላት ለማውጣት 7518 ዘመን ነው። ቅድመ ልደተ ክርስቶስ፣ ክርስቶስ ከመወለዱ በፊት ያለው ዘመን 5500 ዘመን ነው። ይህ ዓመተ ፍዳ ዓመተ ኩነኔ ይባላል። ድኅረ ልደተ ክርስቶስ፣ ከክርስቶስ ልደት በኋላ ያለው 2018 ዓመት ነው። ይህ ዓመተ ምሕረት ይባላል። 5500 ዘመንንና 2018 ዓመትን ቢገጥሙት 7518 ዓመት ይሆናል። ይህንን 7518ቱን ዓመት በዐቢይ ቀመር ቢቀምሩት 14 ዐቢይ ቀመር ሆኖ 70 ይተርፋል። 70ውን በንዑስ ቀመር ቢቀምሩት ሶስት ንዑስ ቀመር ሆኖ 13 ይተርፋል። ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ፣ አሐደ አእትት ለዘመን ይላል ብሎ አንዱን ለዘመን ያትታሉ። 12 ይተርፋል፣ ይቀራል። የዘንድሮ ወንበር 12 ይሆናል። አበቅቴን ለማግኘት 12ቱን ወንበር በ11 ቢያባዙ 132 ይሆናል።
132ን በ30 ቢገድፉ 12 ይተርፋል። የዘንድሮ አበቅቴ 12 ነው። መጥቅን ለማግኘት 12ን ወንበር በ19 ቢያባዙት 228 ይሆናል። 228ን በ7 30 ቢገድፉት 18 ይተርፋል። የዘንድሮው መጥቅ 18 ይሆናል። አበቅቴ 12፣ መጥቅ 18፣ 30 ይሆናል። መጥቅ ቢበዛ አበቅቴ ቢያንስ፣ አበቅቴ ቢያንስ መጥቅ ቢበዛ ከ30 አይወጡም፣ ከ30 አይወርዱም። መጥቅ ሲበዛ ከመስከረም ንዛ፣ መጥቅ ሲያንስ ከጥቅምት ዳስ እንዲሉ ዘንድሮ መጥቅ ስለበዛ መጥቅ የሚውለው ከመስከረም ላይ ነው። ከ2 እስከ 13 ያለው መጥቅ በጥቅምት ይውላል። ከ15 እስከ 29 ያለው መጥቅ በመስከረም ይውላል። ዘንድሮ መጥቅ ስለበዛ መጥቁ መስከረም ላይ ይውላል። መጥቅ 18 ስለሆነ መጥቅ የዋለበትን ለማግኘት መስከረም ሐሙስ ብትዋል ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ 15 ነው። ሐሙስ ለሐሙስ 15። ዘንድሮ መጥቅ ሐሙስ ብትዋል ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ዓርብ 16፣ ቅዳሜ 17። የቅዳሜ ተውሳክ የእሑድ 18፣ የእሑድ ተውሳክ 7 ነው። 7ና 18 25 ይሆናል። 25 ይሆናል። የዘንድሮው መባጃ ሐመር 25 ነው። መጥቅ መስከረም ላይ ሲውል ነነዌ ጥር ላይ ትውላለችና ነነዌ ጥር 25 ቀን ትሆናለች። ጥር በመስከረም ሳሊታ ዓርብ ይብታል። ረቡዕ ዓርብ ለዓርብ 8፣ ዓርብ ለዓርብ 15፣ ዓርብ ለዓርብ 22፣ ቅዳሜ 23፣ እሁድ 24፣ ሰኞ 25፣ ጥር 25 ቀን ነነዌ ትውላለች። የዐቢይ ጾም ተውሳክ 14 ነው። 14ና 25ን ቢደምሩት 39 ይሆናል። 30ውን ገድፎ 9 ይተርፋል። የካቲት እሁድ ይብታል። እሁድ ለእሁድ 8፣ ሰኞ 9፣ ዐቢይ ጾም የካቲት 9 ቀን ይገባል። የደብረ ዘይት ተውሳክ 11 ነው። 11ና 25 36 ይሆናል። 30ውን ገድፎ 6 ይተርፋል። መጋቢት ማክሰኞ ይብታል። ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5፣ እሁድ 6። መጋቢት 6 ቀን ደብረ ዘይት ይውላል። የሆሳዕና ተውሳክ 2 ነው። 2ና 25 27 ይሆናል። መጋቢት ማክሰኞ ነው የባተ። ማክሰኞ ለማክሰኞ 8፣ ማክሰኞ ለማክሰኞ 15፣ ማክሰኞ ለማክሰኞ 22፣ ረቡዕ 23፣ ሐሙስ 24፣ ዓርብ 25፣ ቅዳሜ 26፣ እሁድ 27 ይሆናል። ሆሳዕና እሁድ መጋቢት 27 ቀን ይሆናል። 27 ቀን ይሆናል። የስቅለት ተውሳክ 7 ነው። 7ና 25ን ቢደምሩት 32 ይሆናል። 30ውን ገድፎ 2 ይተርፋል። ሚያዝያ ሐሙስ ይብታል። ሐሙስ 1፣ ዓርብ 2፣ ስቅለት ሚያዝያ 2 ቀን ይሆናል። የትንሣኤ ተውሳክ 9 ነው። 9ና 25ን ቢደምሩት 34 ይሆናል። 30ውን ገድፎ 4 ይተርፋል። ሚያዝያ ሐሙስ ብቷል። ሐሙስ 1፣ ዓርብ 2፣ ቅዳሜ 3፣ እሁድ 4፣ ሚያዝያ 4 ቀን ትንሣኤ ይውላል። የርክበ ካህናት ተውሳክ 3 ነው። 3ና 25 28 ይሆናል። ሚያዝያ ሐሙስ ለባተ፣ ሐሙስ ለሐሙስ 8፣ ሐሙስ ለሐሙስ 15፣ ሐሙስ ለሐሙስ 22፣ ሐሙስ ለሐሙስ 29፣ ሐሙስን ታግሶ ረቡዕ 28፣ ግንቦት 28 ቀን ርክበ ካህናት ይሆናል። ሚያዝያ 28 ቀን ርክበ ካህናት ይሆናል። የዕርገት ተውሳክ 18 ነው። 18ና 25ን ቢደምሩት 43 ይሆናል። 30ውን ገድፎ 13 ይተርፋል። ግንቦት ቅዳሜ ይብታል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 8፣ እሁድ 9፣ ሰኞ 10፣ ማክሰኞ 11፣ ረቡዕ 12፣ ሐሙስ 13፣ ግንቦት 13 ቀን ዕርገት ይሆናል። የጰራቅሊጦስ ተውሳክ 28 ነው። 28ና 25ን ቢደምሩት 53 ይሆናል። 30ውን ገድፎ 23 ይተርፋል። ግንቦት ቅዳሜ ብቷል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሁድ 23፣ ግንቦት 23 ቀን ጰራቅሊጦስ ይሆናል። የጾመ ሐዋርያት ተውሳክ 29 ነው። 29ንና 25ን ቢደምሩት 54 ይሆናል። 30ውን ገድፎ 24 ይቀራል። ግንቦት ቅዳሜ ብቷል። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ ቅዳሜ ለቅዳሜ 22፣ እሁድ 23፣ ሰኞ 24፣ ግንቦት 24 ቀን ጾመ ሐዋርያት።